ሰላም ጤና ይስጥልኝ። እንዴት ዋላችሁ? Office ቀይረናል። ያችን ሶፋ እንዳታሳይ ብቻ ጨርቅ ሳላለብሳት በፊት ትንሽ እንትን ብላለች። ጋሽ ክፍሉ ላመሰግን እወዳለሁ። በቀደም አመስግኛቸዋለሁ። በጣም በጣም ቤቴ ራሱ አይተሃል፣ leather ኡ ሶፋው የሚገርም እኮ ነው።
እንዴ ያው እንዴ በጣም አሪፍ ሶፋ።
በጣም በጣም የሚገርም ነው እና እሱ
ተመሳሳይ ሁለት ሶፋ ቤት ውስጥ ተቀመጠ።
ልክ ነህ። ተመሳሳይ ሁለት ሶፋ ትክክል። ሁሌ እንትን ነበረ፣ አራምባና ቆቦ የተለያዩ ነገሮች ነበሩ እና ሰው እያማረልን ነው። ከዛ በተረፈ በመጪው ሐሙስ September 11 ኢትዮጵያ አዲስ ዓመት ማለት ነው።
የኢትዮጵያ አዲስ ዓመት።
ኢትዮጵያ አዲስ ዓመት ዕለት ከሰዓት በኋላ 4 PM ላይ live እንገባለን ቲክቶክ ላይ እኔ ልዩና ሳይን አማኑኤል። ሳይን ትመጣለች መሰለኝ አይደለም? ወደ ኦቶዋና I think ሞንትሪያል መሰለኝ አዎ፣ ስብሰባ አላቸው።
ወደ ኦቶዋ ትሄዳለች።
የ CCR Canadian Council for Refugees የሚባል CCR ድርጅት አለ። ለስደተኞች advocate የሚያደርግ ተቋም ነው። እዛ ላይ ስብሰባ አላቸው። ከዛ በተረፈ I think ትናንትና እንዴት ነበር? Federal court ነበር። ልዩ አንድ case ነበረን። በጣም አስደሳች ውሳኔ ሌላ አግኝተናል። እንዴት ነበር ባቲስታ?
አሪፍ ነበር። Justice ባቲስታ የኤርትራ claim ነው።
Case ነው።
የዛኑ ቀን grant ተደርገናል። I think ስንት ሁለት ሶስተኛችን ነው From the bench ከ federal court grant ሲደረግ በጣም rare ነው።
From the bench.
ለእኔ የመጀመሪያ ነው። አንተ ከዛ ፊት አንድ ሁለቴ እንትን ብለሃል።
ልክ ነው። ያው senior
Seniority.
Seniority ስላለ ትንሽ ያው ትክክል።
Yeah, እና እሱ it was ደስ ይላል። Interesting ነበር፣ engaging ነበር። So የእንትኑ implausibility ሊሆን ይሄ ነገር ሊፈጠር አይችልም።
አይችልም።
Like ለምሳሌ 2 ዓመት ታስሬያለሁ የሚል ነበር አመልካቹ የሚለው እና ከኤርትራ የ military እስር ቤት ውስጥ አመለጥኩኝ ነው የሚለው እና በደንብ ምግብ አይሰጡንም ነበር ይላል። So ምግብ 2 ዓመት በደንብ ሳትመገብ እየተደበደብክ እንዴት ልታመልጥ ትችላለህ? ልታመልጥ አትችልም።
የተራበ ሰው አያመልጥም።
የተራበ ሰው፣ underfed የሆነ weak የሆነ ሰው ከእስር ሊያመልጥ አይችልም፣ ከ military camp ውስጥ ሊያመልጥ አይችልም ነበር የሚለው። So አሪፍ ነገር እንትን ያለው ይሄ ለ implausibility finding እንደዚህ ሊሆን ይሄ ነገር ሊሆን አይችልም አይነት የሚሉ ውሳኔዎች higher threshold አላቸው። Higher threshold የምትለው አዎ ተጠቅሞባታል።
እሱን ቃል ተጠቀመ።
አዎ እና ደክሞታል እንጂ he was not incapacitated አለ። Incapacitated አለ እና በዛ ምክንያት በቃ በዚች ነው እንትን ያደረገው። ሌሎች issue ዎች ነበሩ አከራካሪ ነበሩ፣ ግን በዚች ላይ ወሰነ።
ብዙ ፊልምም እኮ አይተናል አይደል? ሰዎች በጣም
ከኦሽዊትስ ሰው ያመልጧል እኮ ከናዚ
በጣም በበረዶ ውስጥ አምን በእኛም በዚሁ ከአሜሪካ ወደዚህ ያኔ በበረዶ ሰዓት ላይ አምልጠው የሚገቡ ጣታቸውን ሊያጡ ይችላሉ፣ እጃቸውን ሊያጡ ይችላሉ፣ ይገባል እና ውሳኔውም የሌለ ነው። በጣም ትክክል አለ። These days ሰሞኑን ደግሞ በጣም refusal በዝተዋል። የ refugee applicant ኦች overseas ናይሮቢም፣ ኬንያ፣ ዩጋንዳም፣ ታንዛኒያ ከኢትዮጵያም ብዙ refusal በዝተዋል። ይግባኝ ማለት ትችላላችሁ፣ ይግባኝ በሉ። እንደ ትላንቱ decision የቪዛ officer ኦች NDP ውን የሀገሪቱን National Documentation Package የማየት ጉዳይ በተመለከተም ክርክር
እሱ ላይ ክርክር ነበረ። ያው abundance of case ነው። እዛ ላይ ጥያቄዎች I think more academic curiosity ይመስላል ጥያቄዎቹ or እንደውም ዘላለም ሳናግረው even ሌሎችም case ኦች ላይ ሊኖረው ይችላል። He's grappling with that issue ያደረገ እሱ ላይ I think case law ላይ more ማጠንከር ይኖርብናል። ግን I think advise ማድረገው በተለይ ኤርትራውያን refugee እንትኑ schedule 2 ሲሞላ narrative ሲሞላ ብዙ ማርዘም አያስፈልግም። በቃ ከሀገር በ border ነው የወጣሁት በህገ ወጥ መንገድ illegally ሳይፈቀድ ከ national service ወጥቼ የወጣሁት ሰው ብመለስ ከእንደገና national service እገባለሁ፣ ካለ ፈቃድ ደግሞ ስለወጣው ችግር ይደርስብኛል የሚለው ነው።
ቅጣት አለው።
ከዛ ውጪ ሌሎች አሁን ለምሳሌ እዚህኛው ላይ አንድ አሁን ሲመለስ case ለ interview ላይ አንድ ሁለት ነገሮች አሉ ደግሞ officer ኡ ያላያቸው የነበሩ እርስ በርሱ የሚጋጩ እነሱ አሁን ሊታዩ ይችላሉ። እንደዚህ ነገሮች avoid ማድረግ። አሁን በየቀኑ ደበደብ ነበር የሚላለው daily basis I was beaten። እሱ ነገር like በየቀኑ ከተደበደብክ እንዴት ችለህ ነው ያመለጥከው ነው አንዱ።
ልክ ነው። መደብደብ የለባቸው እንደመሰለኝ። ይሄ ስደት ላይ ካምፕ ውስጥ እኔ ማስታውሳለሁ ኬንያ ስንገባ case የሚጽፉ ሰዎች አሉ እና አዲስ ሆነ ከኢትዮጵያ ተሰደህ ስትገባ confused ነህ። ከአንተ ቀድሞ እዛ የኖሩ ሰዎች አሉ። እነሱ የሚሉን ትሰማለህ። በዚህ ጋር ሄዱ፣ በዚህ ጋር እንደዚሁ በቃ ምርጫ የለህም። እና አሁን okay በእኛ ጊዜ አለቃ እንትን አልነበረም right? ከኢትዮጵያ ስንወጣ ኢሜይልም አላውቅም። ኢንተርኔት ኢሜይል የሚባል ነገር በፍጹም አናውቅም። ፋክስ ነበር ድሮ የምናውቀው ሰው፣ ከዛ ውጭ የለም። ስለዚህ but now everything ከሀገር ከመውጣት በፊት everything አውቀህ መውጣት ትችላለህ። Everything እና ታሪክ አጻጻፍ፣ narrative Artificial intelligence የሚጠቀሙ ሰዎች አሉ። Case ጸሐፊዎች የግድ አያስፈልጉም ማለት ነው። Case የምጽፉ ሰዎችም please ይሄ የድሮ traditional የሆነ በጣም ፈጠራ የበዛበት፣ ግነት የበዛበት፣ ኩሸት የበዛበት ነገር አታስቀምጡ።
በተለይ ለኤርትራ case።
ለኢትዮጵያም እንጂ ለኢትዮጵያም እኮ ነው። ኢትዮጵያም straight forward ነው።
ግን ያው direct ማለት የሆነ የኢትዮጵያ ላይ still individualize target መደረግህን ማሳየት አለበት።
አለባ still በኢትዮጵያም case ቢሆን የድሮ አይነት በጣም exaggerate የተጋነነ እንትን አያስፈልግም ማለት ነው። Unfortunately አባይ ግድብ ቢመረቅም ባይመረቅም ዞሮ ዞሮ የኢትዮጵያ ሁኔታ ብዙም ፈቀቅ አይልም። Democratize ካላደረገች ሀገሪቱ democratize ማድረግ አለባት። የሰብአዊ መብት መከበር አለበት። Rule of law፣ የህግ አገዛዝ፣ የህግ አስተዳደር፣ የህግ በላይነት መከበር አለበት። Otherwise ግን ሌላ 10 የአባይ ግድብ ብንገድብም ምንም ለውጥ የለውም፣ ለውጥ አያመጣም።
እኔ በዚህ እንኳን አልስማማም።
አንተ ብዙም አትስማማ።
ለዛሬ አይ ዛሬ እንኳን የግድቡን ቀን ማውሪያ ብቻ ነው ብዬ ነው።
ትክክል ነው።
አንድ ቀን ፖለቲካ መሆን
ልክ ነህ። እኔ ደግሞ
እንጂ ትክክል ነው። እሱማ አንተ ማልከው እኮ ሁሉ ዛሬ ብቻ ይሁን ነው እኔ።
ሁሉም ቀን ልክ ነህ። የዲሞክራሲ ቀን ነው ሁሉም ቀን፣ የ freedom of expression ቀን ነው ሁሉም ቀን በሚል ነው። Actually አምባገነኖች ዞሮ ዞሮ እንዲህ አይነት አጋጣሚዎችን መሳሪያዎችን ተጠቅመው ጸጥ ሊያሰኙ ይፈልጋሉ። ያው ይሄን ሰርተናል፣ ከዚህ በኋላ አርፋችሁ በቃ እኛን አክብሩ፣ እኛንን only way መንገድም እውነትም መንገድም እኔ ነኝ አይነት ነገር አለ። የብልጽግና ፕሮፓጋንዳ ስትመለከተው እንደዛ ነው።
Nuclear plant ብላል።
በሽ ነው በጣም የሌለ እንትን ሰጠን እንደ ጉድ ነው ይሰክሳል ይላሉ እና እንደ ጉድ የነፋን። Anyways እንዳልከው ትንሽ እኔ ሱስ ስለሆነብኝ ነው፣ አመል አለች አይደለም። Anyways ሐሙስ September 11 ከሰዓት በኋላ 4 PM በዚህ በእኛ ሰዓት አቆጣጠር፣ በዲሲ፣ በኒውዮርክ፣ በቶሮንቶ ሰዓት አቆጣጠር፣ በኢትዮጵያ 7 ሰዓት ጨምሮበት ማታ 5 ሰዓት ወይም 11 PM የሚሉት ማለት ነው። እንገናኛለን። እስከዛው ድረስ በያላችሁበት መልካም ቀን ይሁንላችሁ። ላቪጋን ሐሙስ ዕለት በ11 መሰለኝ ማታ፣ ሮብ ደግሞ ብሉ ናይል ሬስቶራንት የአዲስ ዓመት ዋዜማ ዝግጅቶች አሏቸው በሙሉ፣ እነ ጆሊ ባርም ላሊበላም ሌሎቹም ጋር አሏቸው። ጎራ ጎራ ብላችሁ ሄዳችሁ ኤፍሬም ታምሩ ይመጣል። ይህን በጣም ደስ የሚለው ነገር ለኦርቶዶክስ እምነት ተከታዮች የሚሲሳጋ የፒል region አዲስ የተመሰረተው ቅዱስ ሚካኤል ቤተክርስቲያን September 13 ቀን በኮፕቲክ ቤተክርስቲያን፣ actually በግብፅ የኮፕቲክ ቤተክርስቲያን ውስጥ የመጀመሪያውን ቅዳሴ ቤት ይከበራል። ቅዳሴ ይደረጋል። አድራሻውን post አድርግላችኋለሁኝ፣ ጠብቁኝ። September 13 ቀን ጠዋት ቅዳሴ አለ። የቅዱስ ሚካኤል ቤተክርስቲያን ሚሲሳጋ። በጣም በጣም ጎበዝ energetic የሆኑ ሰዎች ናቸው አባላቱ፣ አስተባባሪዎቹ። ቤተክርስቲያኑን legalize incorporate ማድረግ ረገድ ተባብረናቸዋል። የኛ law office proudly እሱ ነው ያለን። ኤፍሬም ታምሩ በ20 ይመጣል። ዳዊት ጽጌ በ27 and ዳኜ ዋለ ነው መሰለኝ በ October አይመጣም፣ አይመጣም። ቀልዴ ነው። ጎጃሞቹን ትንሽ
አምጡልን የሚል ነገር
ብድግ እንዲሉ ነው። ጎጃሞቹ ለነካካ ብዬ ነው ትንሽ። Anyways በያላችሁበት በድጋሚ መልካም ቀን።